ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮሚዩ አበበ ነኝ። በአዲስ አበባ በተካሄደው የሱዳን ሰብአዊ ድጋፍ ማሰባሰቢያ መድረክ ላይ 217 ሚሊዮን ዶላር ገንዘብ ተዋጥቷል። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ሲሆን፣ ተመድ እንዳስታወቀው በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ ስለሚያስፈልጋቸው ድጋፍ ለማሰባሰብ ዓላማው ያደረገ ጉባኤ በአዲስ አበባ ተካሂዷል። በመድረኩ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያ ፕሬዝደንት ዊልያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የተባበሩት አረብ ኤሚሬትስ ሚኒስትር ዴኤታ ሼክ ሻቡት ቢን ናህያን አልናህያን እና ሌሎች እንግዶች ተገኝተዋል። የጉባኤው አዘጋጅ ከሆኑት መካከል አንዷ የሆነችው የተባበሩት አረብ ኤሚሬት 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤሚሬት ውጭ ጉዳይ ሚኒስትር ዴኤታ ሼክ ሻቡት ቢን ናህያን በመድረኩ ላይ እንዳሉት፣ በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርጓል ያሉ ሲሆን፣ ሚኒስትሩ አክለውም ከ2 ሳምንት በኋላ የረመዳን ጾም ይገባል፣ ሱዳናውያን ሰላም ይፈልጋሉ፣ ዓለም አቀፉ ማህበረሰብ ለሱዳን የሰብአዊ መብት ድጋፍ እንዲያደርግ ሲሉም ጥሪ አቅርበዋል። እንደ ሼክ ሻቡት ቢን ናህያን ገለጻ የተባበሩት አረብ ኤሚሬትስ በ2024 400 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ ቆይታለች ብለው ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ ጠይቃለሁ። ኢትዮጵያም እንደከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ሲሉም በንግግራቸው ላይ ጠቅሰዋል። እንዲሁም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ተናግረዋል። የኬንያ ፕሬዝዳንት ዊሊያም ሩቶ ለሱዳን 1 ሚሊዮን ዶላር ድጋፍ እንደምታደርግም በመድረኩ ላይ አሳውቀዋል። ጅቡቲ፣ ሞሮኮ እና ሌሎች ሀገራት በድምሩ 217 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ እንደሚያደርጉም ገልጸዋል። ብሪታንያ፣ አሜሪካ፣ ስዊድን፣ ጣሊያን፣ ሆላንድ እና ሌሎች የዓለማችን ሀገራት ለሱዳን የሰብአዊ ድጋፍ በማድረግ ላይ መሆናቸውን ተናግረዋል። በተመድ የሰብአዊ ድጋፍ ድርጅቶችና በተናጥል ድጋፍ ማድረጋቸውን እንደሚቀጥሉ በተወካዮቻቸው በኩል ተናግረዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ከሊቀመንበር ሙሳ ፋኪ መሐመት ጋር ተወያዩ። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም በትናንትናው ዕለት አዲስ አበባ የገቡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር በአዲስ አበባ ተወያይቷል። በውይይታቸውም የተመድና የአፍሪካ ህብረት ግንኙነትን ይበልጥ ለማጠናከር ቁርጠኛ መሆናቸውን ያስታወቁት የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በኃላፊነት ዘመናቸው ተመድ ከአፍሪካ ህብረት ጋር ለነበረው የላቀ ትብብር ለህብረቱ ሊቀመንበር ሙሳ ፋኪ መሐመት አድናቆታቸውን ገልጸዋል። በቀጣይም ለዓለም ሰላምና ብልጽግና ከህብረቱ ጋር በትብብር እንደሚሰሩ መግለጻቸውን በአፍሪካ ህብረት የተባበሩት መንግስታት ድርጅት ቢሮ መረጃ አመላክቷል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጋር ተወያዩ። ዶክተር ጌዲዮን ጢሞቴዎስ በውይይቱ ወቅት ኢትዮጵያ ለኢጋድ ልዩ ትኩረት እንደምትሰጥና ድጋፏን አጠናክራ እንደምትቀጥል የተናገሩ ሲሆን፣ ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋት እንዲረጋገጥ ለቀጠናው ኢኮኖሚያዊ ትስስር መጠናከር ወሳኝ ሚና እንደምትጫወትም ጠቅሰዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው ኢትዮጵያ አዲሱን የኢጋድ ስምምነት በማጽደቋ ምስጋና ማቅረባቸውንና ሀገሪቱ እንደ አባል ሀገር የምታደርገውን ወሳኝ ድጋፍ አጠናክራ እንደምትቀጥልም ዋና ጸሐፊው መጠየቃቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈረማቸው ተገለጸ። የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት ተስማምተዋል። ለዚህም ይረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉ የትግራይ የሃይማኖት አባቶች ዛሬ የካቲት 7 ቀን 2017 ዓ.ም በመቀለ ከተማ በሰጡት መግለጫ አስታወቁ። የሃይማኖት አባቶቹ በመግለጫው ስምምነቱን ወደፊት ለማራመድ በሚል ሁለቱም ወገኖች የስነ ምግባር ደንብ አውጥተው ተፈራርመዋል ማለታቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። መመሪያዎቹ ምን ላይ እንዳተኮሩ መረጃው የገለጸው ነገር የለም። ላለፉት 2 ወራት መሪዎቹ ልዩነቶቻቸውን በንግግር እንዲፈቱ ለማድረግ በተናጥልም ይሁን በጋራ በተደጋጋሚ ጥረት ስናደርግ ነበር ሲሉ የገለጹት የክልሉ ምስራቃዊ ዞን የኦርቶዶክስ ቤተ ክርስቲያን ሀገረ ስብከት ሊቀ ጳጳስ አቡነ መርሃ ክርስቶስ ሁሉንም ችግሮቻቸውን በውይይት እንዲፈቱ መግባባት ላይ ተደርሰዋል ብለዋል። ከወራት በፊት ጥቅምት 22 ቀን 2017 ዓ.ም የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ሁለቱን የህወሓት ቡድን በማቀራረብ ችግሮቻቸውን በመመካከር ለመፍታት ቃል እንዲገቡ ባቀረብነው ጥያቄ ላይ አዎንታዊ ምላሽ አግኝተናል ሲሉ መግለጻቸው መዘገቡ ይታወሳል። የውጭ ዜና። በጀርመን ሙኒክ ከተማ መኪና በሰዎች ላይ በፍጥነት በመንዳት በተፈጸመ ጥቃት በጥቂቱ 30 ሰዎች ቆሰሉ። የትራንስፖርት ሰራተኞች ማህበር የተቃውሞ ሰልፍ ሲያካሂዱ ግለሰቡ ተሽከርካሪውን በፍጥነት በመንዳት ጉዳት ያደረሰ ሲሆን፣ የሙኒክ ፖሊስ አሽከርካሪው ፋርሃድ ኤን የተባለ የ24 ዓመት አፍጋኒስታናዊ ጥገኝነት ጠያቂ መሆኑንና በቁጥጥር ስር መዋሉን አስታውቋል። መራሄ መንግስት ኦላፍ ሾልዝ ወጣቱ መቀጣትና ወደ ሀገሩ መመለስ አለበት ብሏል። ሙኒክ በተሽከርካሪ የሚፈጸም ጥቃት ያስተናገደችው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እና የአሜሪካውን ምክትል ፕሬዝዳንት ጄዲ ቫንስ የሚሳተፉበት የሙኒክ የደህንነት ጉባኤ ከመጀመሩ አንድ ቀን ቀደም ብሎ ሲሆን፣ በጀርመን እየተደጋገመ የመጣው በተሽከርካሪ የሚፈጸም ጥቃትና የስደተኞች ጉዳይ ከ9 ቀናት በኋላ በሚካሄደው ምርጫ ዋነኛ ጉዳይ ይሆናል ተብሏል። የጀርመን ዜና አገልግሎት እንደዘገበው ህጻናትን ጨምሮ 30 ሰዎች የቆሰሉበትን ጥቃት የፈጸመው አፍጋኒስታናዊ በፈረንጆቹ 2016 ነው ወደ ጀርመን የገባው። ግለሰቡ ያቀረበው የጥገኝነት ጥያቄ ተቀባይነት ሳያገኝ ቀርቶ በ2020 ወደ ሀገሩ መመለስ ቢኖርበትም በአፍጋኒስታን የጸጥታ ሁኔታ ተገዶ ከጀርመን እንዳይወጣ ማድረጉንም ዘገባው አክሏል። ከ2 ወራት በፊት በማግድቡርግ ከተማ የገና ገበያ ላይ በነበሩ ሰዎች ላይ በተፈጸመ ተመሳሳይ ጥቃት ስድስት ሰዎች መሞታቸውና ከ300 በላይ መቁሰላቸው እንዲሁም ከ3 ሳምንት በፊት አሻፍንቡርግ ከተማ ህፃንና የ41 ዓመት ጎልማሳ ፓርክ ውስጥ በስለት ተወግተው መገደላቸው የሚታወስ ነው። ሙኒክን ባካተተው የባቫሪያ ግዛት በንጹሐን ላይ የሚደርሱ ጥቃቶች እየተደጋገሙ መሆኑንና ጥቃት አድራሾቹ ስደተኞች ናቸው መባሉ የኦላፍ ሾልዝ መንግስት ጠንከር ያለ የስደተኞች ፖሊሲ እንዲያወጣ ጫና እያሳደረበት ነው። በቀጣዩ ምርጫ የሚሳተፈው የኦልተርኔቲቭ ፎር ጀርመኒ ፓርቲም ስደተኞችን በብዛት ወደ ሀገራቸው እንዲመልስ እየቀሰቀሰ ሲሆን፣ የኦላፍ ሾልዝ ፓርቲም ከፍተኛ ወንጀል የፈጸሙ ስደተኞችን ወደ አፍጋኒስታን የመመለሱ ስራ በነሐሴ ወር መጀመሩንና ተጠናክሮ እንደሚቀጥል ገልጸዋል። ዜና ቢዝነስና ኢኮኖሚ።
ባለፉት 6 ወራት የንግድ ስርዓቱን ለማዘመን በተከናወነው ተግባር በሀገር አቀፍ ደረጃ ከ2 ሚሊዮን በላይ የንግድ ምዝገባና እድሳት አገልግሎት በኦንላይን መሰጠቱን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናገሩ። የንግድና ቀጠናዊ ትስስር ሚኒስቴርና የክልልና ከተማ አስተዳደር ንግድ ቢሮዎች የጋራ ጉባኤ በጥራት ወደ ተሳለጠ የንግድ ስርዓት በሚል መሪ ቃል በቡታጅራ ከተማ እየተካሄደ የሚገኝ ሲሆን፣ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በመድረኩ እንደገለጹት የኑሮ ውድነትን ለመቀነስና ገበያውን ለማረጋጋት የቅዳሜና የእሁድ ገበያ ማዕከላትን ወደ 1213 በማድረስ ምርት ለማቅረብ ተሰርቷል። በህገወጥ ንግድ ላይ በተሳተፉ ከ1000 በላይ ነጋዴዎች ላይ ማስጠንቀቂያና የተለያየ ደረጃ ቅጣት የተላለፈ መሆኑን የጠቀሱት ሚኒስትሩ በ1016 በሚሆኑት ላይ ደግሞ እስራትና የገንዘብ ቅጣት እርምጃ መወሰዱንም ተናግረዋል። በነዳጅ ስርጭትና ግብይት ላይ በተደረገ ቁጥጥር 325,000 ሊትር ነዳጅ በቁጥጥር ስር በማዋል በሂደቱ የተሳተፉ ኩባንያዎች 116 ሚሊዮን ብር እንዲቀጡ መደረጉንም ጠቁመዋል። በግብርና፣ ማዕድን፣ ማኑፋክቸሪንግና ኤሌክትሪክ ዘርፍ በተከናወነው የውጭ ንግድ ባለፉት 6 ወራት ከ3.28 ቢሊዮን ዶላር በላይ ገቢ ማግኘት ተችሏል። በመድረኩ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው፣ የንግድና ቀጠናዊ ትስስር ሚኒስትር ዴኤታዎች፣ የፌዴራልና የክልል የንግድ ዘርፍ አመራሮች እየተሳተፉ ነው። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እየጋበዝን ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋን ወደ እናንተ በማድረስ እንሰናበታለን። መልካም ምሽት።